ሰላም ጤና ይስጥልን። እዚህ ስቱዲያችን የተገኛችሁ እንግዶቻችንና በመላው ዓለም በተለያየ ቦታ ሆናችሁ ይህንን ዝግጅት በመከታተል ላይ የምትገኙ ተመልካቾቻችን፣ ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ እንቆቅልሽ የተሰኘው ልዩ የጥያቄና መልስና የመዝናኛ ዝግጅታችን ነው። እንቆቅልሽ።
እናውቅልህ ፒያሳችን ግሽጣ።
ግሽጣ ራስ ነው የሚባለው።
እንደዛ።
የፈስ color ኖሮት አይቼም ሰምቼም።
እኔም አላውቅም። በአሁኑም አባቴ ነው፣ እቀበላለሁ። ሐረር እንስታ።
ሐረር፣ ሐረር፣ ሐረር ሄጄ በጀጎል፣ በሸንኮር፣ በቀላዳምባ፣ በቡቴ በየአቅጣጫው ተንፈላሰሼ እምወዳትን ሀገር አይቼ። እንግዲህ እንደተለመደው ዛሬም እዚህ ስቱዲያችን ውስጥ እንቆቅልሽ ጥያቄዎችን መልሰን 1500 የአሜሪካን ዶላርና ኢትዮጵያ ደርሶ መልስ የሚያስገኝ የአውሮፕላን ቲኬት እናሸንፋለን ብለው ተዘጋጅተው የመጡ እንግዶች አሉን። እንግዲህ ምን ያህል እድለኛና ምን ያህል እውቀትና ችሎታ እንዳላቸው የምናየው ይሆናል። ለማስታወስ ያህል የእንቆቅልሽ ጨዋታው ሶስት እርከኖች አሉት። የመጀመሪያው እርከን አምስት ጥያቄ ስትመልሱ የምትደርሱበት 25 ዶላር ማግኘታችሁን የሚያረጋግጠው እርከን ነው። ሁለተኛው እርከን ደግሞ ሌላ አምስት ተጨማሪ ጥያቄ ስትመልሱ የምትደርሱበት ወይም ደግሞ 500 የአሜሪካን ዶላር የሚያሸልማችሁ እርከን ነው። ሶስተኛውና የመጨረሻው 15 ጥያቄ በአጠቃላይ ከመለሳችሁ ደግሞ 1500 የአሜሪካን ዶላርና ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት የምታሸንፉበት ነው። እዚህ መድረክ ላይ ወጥታችሁ ጥያቄዎቹን በሙሉ በራሳችሁ ጥራችሁ ግራችሁ አገኙ አንልም። ሶስት መልስ የማግኛ መንገዶች አዘጋጅተንላችኋል። ምናልባት አንዳንድ ጥያቄዎች ካቃታችሁ፣ ግራ ከገባችሁ ወይም እርግጠኛ ካልሆናችሁ በእነኛ ሶስት አማራጮች በመጠቀም መልስ ልታገኙ ትችላላችሁ። አንደኛው ወደ ተመልካች ጥያቄውን በመወርወር ተመልካች እንዲያግዛችሁ ማድረግ ነው። ሁለተኛው አማራጭ ደግሞ ትክክል ካልሆኑት ሶስት ምርጫዎች ውስጥ አንደኛ ይውጣልን ብላችሁ መጠየቅ ነው። እያንዳንዱ ጥያቄ አራት አራት ምርጫዎች አሉት። ሶስተኛውና የመጨረሻው አማራጭ ለእኔ ሀገር መስጠት ነው። እኔ እዛ ሀገር ላይ ሄጄ ደስ ብሎኝ ተጫውቼ መልሱን እሰጣቸዋለሁ ማለት ነው። እንግዲህ ሶስቱን የመልስ አማራጮች በየትኛውም ቅደም ተከተል በፈለጋችሁት ሰዓት በፈለጋችሁት ጊዜ መጠቀም ትችላላችሁ ማለት ነው። እንግዲህ መልካም እድል ለተወዳዳሪዎቻችን እንመኛለን። ወደ መጀመሪያው ተወዳዳሪ አልፋለሁ። አብዲ ኑርን ወደ መድረክ። እንኳን ደህና መጣህ አብዲ። የት state ወይም የት ግዛት ነው የምትኖረው እዚህ አሜሪካ ውስጥ?
አሜሪካ ሲልቨር ስፕሪንግ ሜሪላንድ።
ሜሪላንድ ውስጥ ነው የምትኖረው። ምን ያህል ጊዜ ያረክ እዚህ ሀገር?
5 ዓመት።
5 ዓመት። ኢትዮጵያ ሄደህ ታውቃለህ በመሀል?
እስካሁን አልሄድኩም።
ስለዚህ ይህንን አጋጣሚ እየጠበቅክ ነበር ደርሶ መልስ ቲኬት ለማግኘት?
ሳይሆን አይቀርም።
እንግዲህ መልካም እድል እመኛለሁ። ኢትዮጵያ የት ከተማ ነበርክ?
ኢትዮጵያ አዲስ አበባ መሀል ፒያሳ።
መሀል ፒያሳ፣ የፒያሳ ልጅ ነህ ማለት ነው።
Yeah።
እንደው ለድሮ ጓደኞች ለሚያውቁ ሰፈር ልጆች አብዲን በአንድ ቃል ግለጸው ብትባል እነሱም የሚቀበሉት ማለት ነው የሚገልጽህ ቃል ምንድን ነው?
ተጫዋች፣ ተግባቢ።
ሁለት ነው እሱ፣ ያው አንድ ተጫዋች ተግባቢ፣ ሁሌ ተጫዋች ተግባቢ ነው። እንግዲህ ምን ያህል እውነት መናገሩን የሰፈሩ ልጆች የምትመሰክሩት ይሆናል። ዛሬ እንግዲህ 1500 የአሜሪካን ዶላርና የኢትዮጵያ ደርሶ መልስ የአውሮፕላን ቲኬት ለማሸነፍ ነው እዚህ የተገኘኸው።
Yeah።
እንቆቅልሽ ትጫወት ነበር ድሮ?
እንቆቅልሽ yeah።
እስቲ እንደው ለትውስታ ያህል አንድ ጥያቄ ወርውርብኝና በእሱን ጀምር።
እንቆቅልሽ አልጠፋብኝም ብለህ ነው።
እስቲ ወደ ኋላ መለስ ብሎ ማስታወስ ነው ዋናው የፕሮግራሙ ዓላማ። አንዱም እንቆቅልሾቻችን ስነ ቃሎች ስለሆኑ ለትውልድ እንደተላለፉ ማስታወቅ ነው።
እስቲ ላስታውስ። ጸጉሯን አበጥራ ገበያ የምትወጣ።
ህጉን አልተከተልክማ መጀመሪያ።
እንቆቅልሽ።
ምን አውቅልህ?
ጸጉሯን አበጥራ ገበያ የምትወጣ።
ይህን ጥያቄ ለሶስተኛ ጊዜ ነው የምጠየቀው። ስለዚህ በትክክል መልሱን አውቀዋል። ብዙ ሰዎች ያረሱት ጥያቄ ያ ነው።
ጥያቄ yeah።
ያ ሱፍ ናት።
Yeah፣ በትክክል ተመልሷል።
እሺ፣ በጣም ጥሩ። እንግዲህ ይሄ ጥያቄ በጣም በርካታ ተመልካቾቻችን ከዚህ ቀደም በተላለፉት ፕሮግራሞች ላይ እንዳስተዋላችሁት ብዙ ሰው ጠይቆታል። ጥሩ ነው። ሌሎች በርካታ እንቆቅልሾችንም እያስተዋወቅን እንደምንሄድ ተስፋ አለን። እንግዲህ በየቤታችሁ ወይም በተለያዩ አካባቢዎች ሆናችሁ ይህንን ዝግጅት የምትከታተሉ ተመልካቾቻችንም ለሚቀርቡት ጥያቄዎች አብራችሁ እየተወዳደራችሁ መልስ እየሰጣችሁ እንድትዘልቁ ምኞታችን ነው። እንግዲህ መልካም እድል እመኛለሁ።
አመሰግናለሁ። በድጋሚ።
ወደ መጀመሪያው ጥያቄ ልናልፍ ነው። እንቆቅልህ።
ምን አውቅልህ?
ቡና አተላው እንዲጠል ምን ይሁን ይባላል? ሀ ይስከን፣ ለ ይብረድ፣ ሐመሩ ሐ ይውረድ፣ መ ይፍላ። ቡና ትወዳለህ?
ቡና ስታርባክስ ነው ግን እወዳለሁ።
ኢትዮጵያ አልጠጣሁም ልትል ነው?
ኧረ በደንብ ቡና በደንብ ጠጥቻለሁ።
በሲኒ ምናምን ተሰጥቶ?
በደንብ አድርጌ።
ስለዚህ ምናልባት ልታውቀው ትችላለህ ይሄንን?
Yeah፣ በትክክል።
ምንድን ነው?
ሀ ይስከን።
ይስከን። ይብረዳል እንዴ? ከሞቀ ይብረዳል እንዴ የሚባለው ወይም ምንድን ነው ይስከን ማለት?
ይስከን ማለት እንዲጠል ነው ማለት ቡናው ልክ ተፈልቶ ይንተከተካል በጣም እና ያው እስኪረጋጋ በደንብ እስኪወርድ ያተላው።
አተላው ይስከን ይባላል። ያልሰከነ ቡና ጠጥተህ ታውቃለህ?
አላስታውስም።
ሁልጊዜ አስክነህ ነው እንደምትጠጣው። ይውረድ ወይም ይብረድ ወይም ይፍላ አይደለም።
በወረደ ይባላል።
ስለዚህ የመጨረሻ የትኛው ነው እንግዲህ የመጨረሻ መልስህ? ይስከን፣ ይውረድ፣ ይብረድ፣ ይፍላ።
ይስከን።
ይስከን። የመጨረሻ መልስ ይስከን ብሏል። እንግዲህ ቡና በአሁኑ ሰዓት እያፈላችሁ ላይ ያላችሁ አላችሁ በየቤታችሁ። ይስከን ይሁን ይብረድ ይሁን ይፍላ ይሁን ይውረድ፣ ሁላችሁም የራሳችሁ መልስ ሰጥታችኋል። ቡና አተላው እንዲጠል ይስከን ነው የሚባለው። በትክክል መልሶታል። ሁለተኛው ጥያቄ ላይ እንገኛለን። ቆዳን ሲነካ በጣም የሚያቃጥል ወይም የሚለበልብ ቅጠል ምን ይባላል? ሀ ግራዋ፣ ለ ሳማ፣ ሐመሩ ሐ ደማከሴ፣ መ አጠፋሪስ።
ለ ሳማ።
እርግጠኛ ነህ?
Yeah።
እንዴት ሳማን ስለምታውቀው ነው የመረጥከው ወይስ መልክ ስሙ ደስ ስላለ?
I mean ሳማ ያው I mean አውቀዋለሁኝ ሳማ።
ተገርፈህ ታውቃለህ?
ተገርፌ አላውቅም። ነክቼው አቃጥሎኝ ያውቃል።
ያውቃል።
እንደ ዛሬ አድርገውና ዛሬ ለምግብነት ይውላል ተብሏል።
ሳማ ግን መጀመሪያ ድሮ ኢትዮጵያ ውስጥ የሚታወቀው በማቃጠል።
በማቃጠል። አሁን ለምግብነት።
ግራዋስ ምንድን ነው ግራዋ?
ግራዋ ለማጠቢያ ምናምን ስራ ይታጠብበታል። Yeah።
ደማከሴ?
እሱ ለመድኃኒት።
መ አጠፋሪስ?
ጣፋሪስ እንኳን ይቅርብን።
ምንድን ነው? ምን እንደሆነ አላውቅም።
I mean አይ ይጠቀሙበታል አንዳንድ ነገር ግን እዚህ ላይ ይቅር።
አብዲ መልሱም ብቻ ሳይሆን ከነ ማብራሪያው ነው መልሶቹን የሰጠው። ሳማ በትክክል መልሶታል። እንግዲህ ሁለቱን ጥያቄዎች በትክክል መልሳል። አሁንም ሶስቱን አማራጮች እስካሁን አልተጠቀምክም። በፈለግከው ሰዓት መልስ በቸገረ ጊዜ መጠቀም ትችላለህ። ወደ ሶስተኛው ጥያቄ እናምራ። በንፋስ ግፊት ወደ ጎን እየዘነበ የሚያበሰብስ ዝናብ ምን ይባላል? ሀ ወጨፎ፣ ለ ወንጭፍ፣ ሐመሩ ሐ ጎርፍ፣ መ ነጎድጓድ። የምታስበውን ነገር ወጨፎ፣ ወንጭፍ፣ ጎርፍ፣ ነጎድጓድ።
ወጨፎ፣ I mean እስከ ዛሬ እስከማውቀው እርግጠኛ ነኝ ወጨፎ።
ዘመን ተለውጦ
ካልተቀየረ ወጨፎ ነው።
ለምንድን ነው ለምሳሌ ነጎድጓድስ ያልሆነው?
ነጎድጓድ ዝናብ ሲመጣ የምትሰማው ድምፅ እንጂ እንትን አይደለም። ጎርፍም ይሰውስ ግልጽ ነው።
ወንጭፍስ?
ወንጭፍ የሆነ እንደ ባላ የምትጠቀምበት እንጂ ከዝናብ ጋር related አይደለም።
እና ወጨፎ የመጨረሻ?
ወጨፎ yeah፣ በእርግጠኝነት።
ሜትሮሎጂ ሰርታል?
አልሰራም።
ግን እርግጠኛ ነህ?
በዚህ እርግጠኛ ነኝ።
ሀ ወጨፎ በትክክል መልሶታል። አራተኛ ጥያቄ፣ የመጀመሪያውን ምዕራፍ ለማጠናቀቅ ከዚህ ጥያቄ ጋር ሁለት ጥያቄዎች ብቻ ናቸው የሚቀሩ። ሆደ መርዝ ምን አይነት ሰው ነው? ሀ አስተዋይ፣ ለ ተጠራጣሪ፣ ሐመሩ ሐ ሆዳም፣ መ ክፉ።
ለመጥራት ይከብዳል፣ ግን ክፉ ይመስለኛል።
ለምን?
I mean ሆደ መርዝ፣ መርዝ በራሱ ገዳይ ነው። ሆድ ውስጥ I mean ስለዚህ ያው ከመጥፎ ነገር ጋር ነው የሚያያዘው።
ስለዚህ እሱን ስጋ ከበላህ ትሞታለህ ማለት ነው ማለት ይመስላል።
Yeah, no፣ እንደዛ ሳይሆን I mean ሆድ ውስጥ ነገር የሚይዝ ክፉ ሰው ለማለት ፈልጌ።
ሆደ መርዝ።
Yeah።
ሆዳምስ አይደለም?
ሆዳም ነው፣ ምግብ በጣም ይበላል።
እንዴት ነው በህይወትህ ብዙ ሆደ መርዞች አጋጥመዋል?
አይ ነው አምላኬ
ይመስገን። እሺ፣ ሆደ መርዝ ምን አይነት ሰው ነው? ሀ አስተዋይ፣ ለ ተጠራጣሪ፣ ሐመሩ ሐ ሆዳም፣ መ ክፉ። ሰው እያልክ ያለኸው?
መ ክፉ።
የመጨረሻ መልስ?
Yeah።
እርግጠኛ? ሆደ መርዝ ምን አይነት ሰው ነው ለሚለው ጥያቄ መልሱ ለ ተጠራጣሪ አይደለም፣ መ ክፉ። በትክክል መልሶታል። እንግዲህ የመጀመሪያው ምዕራፍ የመጨረሻ ጥያቄ ላይ እንገኛለን። ይህን ጥያቄ ከመለስክ 25 የአሜሪካን ዶላር እዚህ ጋር ቁጭ ያሉትን ለማሸነፍ እርግጠኛ ሆነሃል። ከዛ በኋላ እንግዲህ ቀጣዮቹን አምስቱን ስትመለስ ደግሞ ወደ 500፣ ከዛ ወደ 1500 ትሄዳለህ። አሁንም ሶስቱን አማራጮች ማለትም ከተመልካች ጥያቄ መጠየቅ፣ ከሶስቱ ትክክል ካልሆኑት መልሶች ውስጥ አንዱ እንዲቀነስልህ መጠየቅና ለእኔ ሀገር መስጠትን አሁንም አልተጠቀምክም። በፈለግ ሰዓት መጠቀም ትችላለህ። አምስተኛ ጥያቄ፣ ግንባሩ ነጭ በሬ ምን ይባላል? ሀ ቡሬ፣ ለ ቦቃ፣ ሐመሩ ሐ ወይፈን፣ መ ንቅሴ። ከብት ማደለቢያዎች ወይም እንደው የከብት ማረጃ አካባቢ በስራም ይሁን በአጋጣሚ የተገኘህበት ሁኔታ አለ?
በአጋጣሚ የለም፣ ግን ልገምተው እችላለሁ። ግንባሩ ነጭ።
ንቅሴ ነው።
I mean
እንደ ንቅሳት ይቆጠር ይሆን?
ይህም ካልተለወጠ ራሰ ቦቃ ሲባል ትዝ ይለኛል። ከራስ ጋር የሚገናኘው ቦቃ ነው።
ቦቃ ምን ማለት ነው? ቦቃ
ቃሉን ባላውቀውም ግን ራሰ ቦቃ I mean ከግንባር ጋር የተያዘ ንግግር ቃል
ታዲያ በሬና ከብት የዋለበት አልዋልክም ካልክ እንዴት ሰማው? ይሄን?
I mean የምልህ ያው ታዳምጣለህ በሬዲዮ ሲነገር ምናምን፣ ግን ራሰ ቦቃ ሲባል ስንክ፣ ስለዚህ ቦቃ ነው።
ራሰ ቦቃ፣ ወይፈን፣ ቡሬ፣ ንቅስ አይደሉም።
እነዚህ ከሰምቻቸው አላውቅም። I mean ሰምቻቸው አላውቅም means ከበሬ directly ከበሬ ጋር ተያይዘው ሰምቻቸው አላውቅም። ስለዚህ ራሰ ቦቃ።
ግንባሩ ነጭ በሬ ራሰ ቦቃ ነው ነው የምትለው?
ይሁን ለዛሬ ባይሆን።
ስለዚህ የመጨረሻ መልስ።
Yeah።
ተመልካቾች ምን ትላላችሁ? ግንባሩ ነጭ በሬ ምን ይባላል ለሚለው ጥያቄ ቦቃ ብሏል። መልሱን ካፍታ እንመለስበታለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘ የጥያቄና መልስና የመዝናኛ ዝግጅታችን ነው። ቀደም ሲል ከእረፍት በፊት የቀረበለትን አምስተኛን ጥያቄ አብዲ መልሱ ቦቃ ነው ብሏል። ጥያቄው ግንባሩ ነጭ በሬ ምን ይባላል የሚል ነበር። እንደው በእረፍት ወቅት ሀሳብክን አልቀየርክም?
አልቀየርኩም።
ግንባሩ ነጭ በሬ ምን ይባላል? መልሱ ንቅሴ መ አይደለም። መልሱ ሀ ቡሬ አይደለም። መልሱ ለቦቃ በትክክል መልሶታል። በጣም ጥሩ ነው። የመጀመሪያው ምዕራፍ በድል አጠናቀሃል። ሶስቱን መልስ የማግኛ መንገዶች እስካሁን አልተጠቀምኩም። ስለዚህ በፈለክ ሰዓት መጠቀም ትችላለህ።
ከዚህ በኋላ
የሚቀጥለው ጥያቄ እንግዲህ 50፣ 75፣ 100፣ 250 እያለ ወደ 500 የሚያመራ ነው። ሁለተኛው ዙር ላይ እንገኛለን። እንግዲህ በድጋሚ መልካም እድል እመኝልሃለሁ። የስድስተኛውን ጥያቄ እንቆቅልህ።
ምን አውቅልህ?
ዘ ዊኬንድ የሚባለው ትውልደ ኢትዮጵያዊ ታዋቂ ዘፋኝ ዋና ስሙ ማን ነው? ጉድፈላ። ሀ አቤል ሙሉጌታ፣ ለ አቤል ተስፋዬ፣ ሐመሩ ሐ አቤል ታየ፣ መ አቤል ወንድሙ። እንግዲህ በርካታ አቤሎች ተደርድረውልሃል። ከእነሱ ውስጥ
አቤል ተስፋዬ።
አቤል ተስፋዬ።
Yeah።
የመጨረሻ መልስ።
Yeah።
ምን ዘፈኖቹን ታውቃቸዋለህ? ታደምጣለህ?
አዎ፣ ሰምቻቸዋለሁ።
ታውቃለህ?
Yeah፣ top ስለነበሩ።
አንድ ዘፈን እስቲ።
እና መዝፈኑን እንኳን አልችልም። ዘፈን ላይ የለውም።
እንደው ዝም ብለህ
አዳማጭ ነኝ። Yeah።
እርግጠኛ ነህ? አቤል ተስፋዬ።
በዚህ አልጠራጠርም።
The Weeknd የሚባለው ትውልደ ኢትዮጵያዊ ታዋቂ ዘፋኝ ዋና ስሙ አቤል ተስፋዬ በትክክል መልሶታል። አሁን ሰባተኛ ጥያቄ ላይ ነው የምንገኘው። ከጥርኝ የሚገኝ ለሽቶ መስሪያ የሚያገለግል ላብ ወይም ቅባት ምን ይባላል? ሀ ችፍርግ፣ ለ ፓራፊን፣ ሐመሩ ሐ ሉባንጃ፣ መ ዝባድ።
መ ዝባድ።
እርግጠኛ ነህ?
አታጠራጥረኝ።
ሉባንጃ፣ ችፍርግ።
No.
ችፍርግ ምንድን ነው?
ችፍርግ ምን እንደሆነ አላውቅም። ሉባንጃ እጣን ነው።
ፓራፊንስ?
ፓራፊን ስሙን አውቀዋለሁ ግን ረስቼዋለሁ። ዝባድ።
ዝባድ እርግጠኛ ነህ?
Yeah.
ከጥርኝ የሚገኝ ለሽቶ መስሪያ የሚያገለግል ላብ ወይም ቅባት ዝባድ።
ዝባድ።
የመጨረሻ መልስ?
Yeah.
እርግጠኛ?
በጣም።
ምንም እድልም ሶስት እድሎች መጠቀም አትፈልግም?
እንድሳሳት ጥረት እያደረክ ነው።
ከጥርኝ የሚገኝ ለሽቶ መስሪያ የሚያገለግል ላብ ወይም ቅባት በጣም ይገርማል። ዝባድ በትክክል መልሶታል። ዝባድ። አሁን እንግዲህ ደግሞ ወደ ድለላ ልንገባ ነው። በደላሎች አጠራር አይጥማ ምን አይነት የመኪና ቀለም ነው? ሀ ነጭ፣ ለ ቀይ፣ ሐመሩ ሐ ግራጫ፣ መ ጥቁር። ምን አይነት መኪና ቀለሟ ምንድን ነው?
ግራጫ። አይጥማ ግራጫ።
መኪና ያለህ color ግራጫ ነው?
ነው፣ የኔ silver።
Silver ነው። አይጥማ ግራጫ ነው?
ግራጫ።
ለምንድን ነው?
I mean ለምን የሚለው ይከብዳል፣ ግን
እንደው
ሲጠራ እንደዛ ነው። ግራጫ ቀለምን አይጥማ ነው የሚሉት እና ያው
ቀይን ምን እንደሚሉት?
ቀይ ጉበት color ይሉታል።
መኪና ትሸጥ ነበር?
ነው።
መኪና ትነዳ ነበር አዲስ አበባ?
ትንሽ ትንሽ።
እና በደላሎች አጠራር አይጥማ ግራጫ ነው ነው የምትለው?
በእርግጠኝነት።
የመጨረሻ መልስ?
አዎ አቤ።
በደላሎች አጠራር አይጥማ ግራጫ ነው። በትክክል መልሶታል።
ምን ደርሻለሁ ግን ያላወቅኩም።
እስካሁን ድረስ አሁን ወደ $250 እየሄድክ ነው። $100 ደርሰሃል። ከዚህ በኋላ ሁለት ጥያቄዎችን ከመለስክ $500 ትደርሳለህ ማለት ነው። አሁን ዘጠነኛ ጥያቄ ላይ ነው የምንገኘው። ከሚከተሉት አንዱ ወንዝ አይደለም። እንግዲህ ምን ያህል geography class ምን ያህል ፎርፈህ እንደነበረ በዚህ ሀ አባይ፣ ለ ባሮ፣ ሐመሩ ሐ ጫሞ፣ መ ዋቢ ሸበሌ።
በዚህ ላይ። ጫሞ።
ከሚከተሉት አንዱ ወንዝ አይደለም።
ጫሞ፣ ጫሞ ሐይቅ።
የት ነው ጫሞ ሐይቅ?
ጫሞ ሐይቅ ወደ ደቡብ ክልል።
ደቡብ ክልል።
Yeah.
ባሮስ?
ባሮ ወደ ጋምቤላ ወንዝ ነው።
ወንዝ ነው።
Yeah፣ ትልቅ ወንዝ።
ዋቢ ሸበሌ?
እሱም ወንዝ ነው።
የት አካባቢ ነው የሚገኘው?
ወደ ዋቢ ሸበሌ ሶማሌ፣ አፋር side፣ አዋሽ ምናምን ወደዛ።
ወደዛች ወደ ምስራቋ።
ብቻ ይወርዳል፣ ወደ ታች ነው።
አባይ አባይ ነው።
አባይማ።
እና እርግጠኛ ነህ ጫሞ?
ምንም ጥርጥር የለውም።
ዘጠነኛውን ጥያቄ ከሚከተሉት አንዱ ወንዝ አይደለም። የመጨረሻ መልስ?
ሌላ አለ?
ከሚከተሉት አንዱ ወንዝ አይደለም። ጫሞ በትክክል መልሶታል። አብዲ አልተቻልክም። የሁለተኛው ምዕራፍ ልናጠናቅቅ ይሄ የመጨረሻው ጥያቄ ነው።
እንዳታከብድብኝ።
አስረኛው እንዲህ በቀላሉማ $500 ይዛት። 10ኛው ጥያቄ ላይ ነው የምንገኘው። እንግዲህ ቅድም ስለ ከብት አውቀሃል፣ ስለ መኪና አውቀሃል፣ ስለ አራዳ ቋንቋ አውቀሃል። አሁን ደግሞ እንግዲህ ምግብ የምንበላውን ብቻ መብላት ብቻ ሳይሆን እንደው ከብት ማረድም መግፈፍም ምን ማለትም ምን ያህል ጎበዝ እንደሆንክ የሚለይ ጥያቄ ነው። ወደ 10ኛው ጥያቄ እንለፍ። ቆዳ ሲገፈፍ ቆዳው ላይ ተለጥፎ የሚቀር ስጋ ምን ይባላል?
ሀ ቆበር፣ ለ ደደብ፣ ሐመሩሃ ቁርበት፣ መ ሌጦ።
ለ ደደብ።
በአውቀኸው ነው በግምት ነው?
ነው፣ በግምት ሳይሆን አውቀዋለሁ።
አርደህ ታውቃለህ?
አርጄ አላውቅም፣ ግን ያው
ለምንድነው ደደብ የሚባለው?
መምጣት ሲገባው ስለሚቀር ነው።
ቆበር አይደለም?
ቆበር ሰምቼው አላውቅም። ቁርበት ቆዳው እንትን ተብሎ የሚተኛበት ነው ገጠር ውስጥ ምናምን።
እውነቱን ተናገር። አርደህ አታውቅም? በቃ ጭራሽ ሲያርዱ ይዘህ በዛን ሰዓት ነው ደደብ እያለ ሲሳደብ የሰማኸው።
Never። ይዤ አውቃለሁ።
እና እርግጠኛ ነህ?
Yeah።
የመጨረሻ መልስ?
በእርግጠኝነት።
ቆዳ ሲገፈፍ ቆዳው ላይ ተለጥፎ የሚቀር ስጋ ምን ይባላል ለሚለው ጥያቄ አብዲ ያ እሱማ ደደብ ነው፣ እንዴት እዛው ይቀራል ብሎ መልስ ሰጥቷል። መልሱ ምንድን ነው? ቆበር ነው? ቁርበት ነው? ሌጦ ነው? ካፍታ ቆይታ በኋላ እናውቀዋለን። ተመልካቾች፣ ከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችንን ነው። እንግዲህ ከእረፍት በፊት አብዲ ከቆዳው ሲገፈፍ ቆዳ ላይ ተለጥፎ የሚቀር ስጋ ምን ይባላል ለሚለው ጥያቄ እሱማ ደደብ ነው፣ እንዴት እዛው ይቀራል ብሎ መልስ ሰጥቷል። ሀሳብህን ቀይረሃል ወይስ እንዳለ ነው?
አብዲ አልቀይርም።
አትቀይርም?
ካልኩ አልኩ ነው።
አልክ አልክ ነው። እና ቆዳ ሲገፈፍ ቆዳው ላይ ተለጥፎ በጣም ነው የምትገርመው። ደደብ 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 ነው አልክ?
ደደብ ነው።
መልሱ ለደደብ ነው። በትክክል መልሶታል። እንግዲህ ሁለቱን እርከኖች አልፈሃል። $500 ላይ ደርሰሃል። ከሚቀጥሉትን አምስት ጥያቄዎች ከመለስክ 1500 የአሜሪካን ዶላርና ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት አሸናፊ ትሆናለህ። ሶስቱን መልስ የማግኛ መንገዶች ወይም አማራጮች እስካሁን አልተጠቀምክባቸውም። እንግዲህ ወደፊት እያልክ ነው። ለሶስተኛው ዙር
ተዘጋጁ ብያለሁ። እስተ ተመልካች።
ምንም ችግር የለ። ለሶስተኛው ዙር ዝግጁ ነህ?
Yeah።
መልካም እድል እመኛለሁ። በድጋሚ ወደ 11ኛው ጥያቄ እናልፋለን። እንቆቅልህ።
Thank you። ምን አውቅልህ።
ምን አውቅልህ ያልከው አባባልህ like ምን ትጨቀጭቀኛለህ የምትል ነው የምትመስለው። እስቲ መጽሐፍ ታነብ አታነብ የሚለይበት ጥያቄ ነው። ሰመመን የተሰኘውን መጽሐፍ ማን ደረሰው? ሀ ብርሃኑ ዘሪሁን፣ ለ በዓሉ ግርማ፣ ሐመሩሃ ሐዲስ አለማየሁ፣ መ ሲሳይ ንጉሱ።
ሲሳይ ንጉሱ።
የብርሃኑ ዘሪሁን አይደለም እሱ መጽሐፍ? አይደለም። አንብበኸዋል?
ሰምቼዋለሁ።
ሰምተዋል። ስለምንድን ነው?
ረስቼዋለሁ፣ ግን በጣም ልብ አንጠልጣይ አፈርጋ አሁን ረስቼዋለሁ።
ረስተኸዋል።
Yeah።
የመጨረሻ መልስ?
Yeah።
ሲሳይ ንጉሱ።
ሲሳይ ንጉሱ።
ብርሃኑ ዘሪሁን አይደለም።
ብርሃኑ ዘሪሁን I think ከዛ በፊት ነፍሱን ይማረው አለ በህይወት ብርሃኑ ዘሪሁን I think ከመጽሐፍ
ሌላ መጽሐፍ ነው የጻፈው።
ሌላ መጽሐፍ ነው ብርሃኑ ዘሪሁን።
ሐዲስ አለማየሁ?
ሐዲስ አለማየሁ ፍቅር እስከ መቃብር፣
በዓሉ ግርማ፣
ኦሮማይ፣ ቀይ ኮከብ።
መጽሐፍት መደብር ነበረ?
አይ።
ምክንያቱም ካላነበብካቸው ጥያቄ ደራሲዎቹን ካወቅካቸው at least።
No፣ ሰመመን ተተርኳል በሬዲዮ።
ተተርኳል።
Yeah፣ እሱም
ታዲያ ከተተረከ ታሪኩን ከሰማው እንዴት ስለምን እንደሆነ እንኳን
ምን አስታውሳለሁ፣ ግን አሁን መድረክ ላይ ይጠፋል። ገባ? አሁን ጥያቄ ላይ ነው።
በጣም ነው የሚገርመው። መርጦ ነው የሚጠፋብህ ማለት ነው። መልሱ አልጠፋብህም፣ ታሪኩን የጠፋብህ። አሁን ታሪኩ ተጠይቆ ቢሆን ኖሮ ግን ታስታውሰው።
Yeah።
ሰመመን የተሰኘውን መጽሐፍ የጻፉት ሐዲስ አለማየሁ ወይም ብርሃኑ ዘሪሁን አይደሉም። ወይ በዓሉ ግርማ ወይ ሲሳይ ንጉሱ ናቸው። መ ሲሳይ ንጉሱ በትክክል መልሶታል። በጣም ጥሩ ነው። 11ኛውን ጥያቄ መልሰሃል። አራት ጥያቄዎች ናቸው የቀሩ። አሁን 12ኛው ጥያቄ ላይ ትገኛለህ። ጂኦግራፊ ብዙ እንደማትታማ ቅድም በወንዞቹ አረጋግጠሃል። እስቲ እንግዲህ ተጠለቅ ያለ እውቀት ይኖርህ አይኖርህ ደግሞ በሚቀጥለው ጥያቄ እናውቃለን። 12ኛው ጥያቄ፣ ኢትዮጵያ ውስጥ ካሉት ብሔራዊ ፓርኮች ትልቅ ዕድሜ ያለው የትኛው ነው? ሀ ባሌ፣ ለ ነጭ ሳር፣ ሐመሩሃ አዋሽ፣ መ ሰሜን ተራሮች። መጣውብህ ማለት ነው።
No።
አገር ልስጥ አሁን።
ማምለጫ መጣ ማለት ነው። ምንድን ነው እስቲ ግምትን ሀገሩን እሺ እወስዳለሁ፣ ግን ምን የትኛው ይመስላል አሁን ስታስብ?
ሰሜን ተራሮች፣ አዋሽ።
እያወራ ማሰብ ትችላለህ።
ያ
ባሌ አንድ 17 ዓመቱ ነው። ነጭ ሳር 18 እያልክ
I mean ምንም አማራጭ ባይኖረኝ የምገምተው አዋሽ ፓርክ እገምታለሁ።
አዋሽ ፓርክ ትገምታለህ?
Yeah።
ለምን አዋሽ ጋር ፓርክ ትገምታለህ?
I mean ብዙ ጊዜ የምትሰማው አዋሽ ፓርክ ነው። ፓርክ ሲባል ቀድመህ የምትሰማው አዋሽ ፓርክ ነው። ስለዚህ ረጅም እድሜ ሊኖረው ይችላል ብዬ እገምታለሁ።
ቀድሞ ስሙ ስለሚጠራ።
Yeah።
Okay። ስለዚህ ወደ ለመመለስ ትሞክራለህ ወይስ ሀገር ልሰጠኝ ነው።
ሀገር ልስጥ?
ቀጥል።
ከየት ይሻላል? ከአሜሪካ፣ ከኢትዮጵያ?
ከኢትዮጵያ። ከኢትዮጵያ።
አዲስ አበባ።
አዲስ አበባ።
ሸገር።
ሸገር። አዲስ አበባ ሄጄ ሁሉ በእጄ ሁሉ በደጄ በአዲስ አበባ ከተማ ተንፈላስሼ ተዝናንቼ ተደስቼ ፓርኮቹ የትኞቹ ትልቅ እንደሆኑ check አድርጌ መጥቼ መልሱን ላንተ ልነግርህ ዝግጁ ነኝ። አሁን መልሱ አዋሽ ነው። የገመትከው መልስ ነበረ።
Thank you, yeah.
እሺ፣ እንግዲህ ከሶስቱ መልስ ማግኛ መንገዶች አንዱን ብቻ ተጠቅመሃል። 12 ጥያቄዎች መልሰሃል። አሁን ወደ 13ኛው ጥያቄ እያመራን ነው። 13፣ 14፣ 15ን መለስክ ማለት 1500 የአሜሪካን ዶላርና ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት ታገኛለህ ማለት ነው። ወደ 13ኛው ጥያቄ እናምራ። ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? አሁን ደግሞ የታሪክ ትምህርት ሆነ። ሀ ረምሃይ፣ ለ ካሌብ፣ ሐመሩሃ ሰኢዛና፣ መ ኢዛና። ምን ታስባለህ?
ጠንከር ትላለች።
ቀልድ ነው እንዴ? ቀረብ እያልክ ነው ወደ ብሩ። አሁን ጭንቅላት ውስጥ የመጣው መጀመሪያ ስም ማን ነው?
ገምተው I mean ሁለት እድል ምን ነበር የቀረኝ? እስቲ አስታውስ።
አንደኛው እድል ወደ ተመልካች ጥያቄውን አዙረህ ከተመልካች ውስጥ አንዱን እንዲመልስ ለማድረግ ነው። ሁለተኛው ደግሞ ሶስቱ ከትክክል ካልሆኑት ሶስት ምርጫዎች ውስጥ አንዱ ይውጣልኝ ማለት ነው።
የሚያውቅ አለ በእርግጠኝነት የማይጠራጠር?
እንደዛ ብለህ ጠይቀህ መልሱን ካልነገሩህም እድሉን እንደተጠቀምክበት ነው የሚቆጠረው።
Okay፣ ጠይቄ
ስለዚህ አሁን እሱን ከወሰንክ ተመልካች ይመልስልኝ ነው የምትለው እና ካልመለሱልህ አልመለሱልህም፣ አንተ ራስህ ትሞክረዋለህ ማለት ነው።
ካልመለሱ አንድ ይውጣልኝ።
አንድ ይውጣልህ። ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? መልስ ካልሆኑት ውስጥ ለ ካሌብ። ስለዚህ ወይ ሀ ረምሃይ ነው፣ ለ ሰኢዛና ነው፣ መ ኢዛና ነው።
ይለፈኝ የለም አይደል?
ይለፈኝ የለም። ይሄንን ካልመለስክ ያው ተመልሰህ 500 የአሜሪካን ዶላር ይዞ መሄድም ቀልድ አይደለም። 500 ዶላር መያዝህን አረጋግጠሃል። እንዴት እንዴት ተደርጎ እያልክ ነው። 1500 ማሳሊስ ከዚህ ቤት አልወጣም።
ኢዛና ልበል።
ኢዛና። ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? ከአራቱ ምርጫዎች ውስጥ አንዱ ይውጣልኝ ብሎ ካሌብ ወጥቷል። ረምሃይ፣ ሰኢዛና ወይም ኢዛና ከሚሉት ውስጥ ኢዛና የመጨረሻ መልስ ነው።
አሚን ግምት ነው።
ያ እኔ ግን መልሱን ለማረጋገጥ የመጨረሻ ነው ማለት የሚለውን ቃል መስማት እፈልጋለሁ።
ኢዛና ንጉስ። የመጨረሻ።
የመጨረሻ። ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? አብዲ መ ኢዛና ብሏል። መልሱ ትክክል ነው ወይስ አይደለም?
ትልቁና ወድቆ የምናየው የአክሱም ሐውልት ለኢዛና የተሰራ አይደለም። መልሱ ሀ ረምሃይ ነው። በጣም ጥሩ፣ 500 የአሜሪካን ዶላር ይዘህ ሄደሃል። በጣም ትልቅ ጥረት ነው ያደረግከው። ሁለት ጥያቄዎች ሲቀሩ ከውድድሩ ወጥተሃል፣ ግን ይሄም ትልቅ ነገር ነው እና እንኳን ደስ ያለህ። እሺ፣ በጣም እናመሰግናለን አብዲ። 500 የአሜሪካን ዶላር ተሸላሚ ሆነሃል ማለት ነው። እንግዲህ እንደተከታተላችሁት አብዲ መጨረሻዎቹ አምስት ጥያቄዎች ላይ ያለ ሁለት ሶስት ጥያቄዎች ሲቀሩት ከጥያቄ ውጭ ይሆናል። ግን 500 የአሜሪካን ዶላር ተሸላሚ ለመሆን በቅቷል። በድጋሚ እንኳን ደስ ያለህ እንላለን። ሌሎች ተወዳዳሪዎችም እዚህ ስቱዲዮአችን ይገኛሉ። እንግዲህ ወደሚቀጥሉት ተወዳዳሪዎች ለማለፍ ከአፍታ ቆይታ በኋላ ተመልሰን እንገናኛለን።